ሰላም፣ እንዴት አላችሁ? ሁሉ ሰላም። እንግዲህ የተለያዩ ሀሳቦች ዓለም ላይ ዛሬ ሲንሸራሸሩ ውለዋል። በተለይም ፕሬዚዳንት ዶናልድ ትራምፕ በጣም በርካቶችን የሚያነጋግር ሀሳብ ይፋ አድርገዋል። በርካቶች በተገኙበት ፕሮግራም ላይ ወይም ደግሞ የመታሰቢያ ፕሮግራም ላይ ነው ቻርሊ ከርክን የተመለከቱ ሀሳቦች የተነሱ ባሉበት memory service ላይ ነው የተገኙት። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአሜሪካ ጀግና ነው በሚል እንግዲህ ቻርሊ ከርክ ህይወቱን ያጣውን የ32 ዓመት ወጣት ለማመስገን ሞክረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግዲህ በእንደዚህ አይነቱ አጋጣሚ ወግ አጥባቂ ወይም ደግሞ አጥባቂ ነው በሚባለው ወጣት ህልፈት ላይ ወይም ደግሞ በተለያዩ ስራዎች ላይ የተሰማራው የቻርሊ ከርክ በአሪዞና በተዘጋጀው መታሰቢያ ላይ ተገኝተው ነው ሀሳባቸውን ይፋ ያደረጉት። ታላቁ የአሜሪካ ጀግና በሚል ለትውልዱ ደግሞ የተለየ ቦታ ያለው ወጣት ነበረ በሚል ሀሳባቸውን አጋርተዋል። በርካቶች ተገኝተዋል። ከምንም ጉዳይ በላይ ግን ቤተሰቦቹ የነበሩበት አጋጣሚ፣ ባለቤቱ ያሳየችው ሁኔታ፣ ከትራምፕ ጋር ባለው ጉዳይ የማዘናቸውን ነገር ሲያሳይ በተለያየ አቅጣጫ ለማየት ተሞክረዋል። እንግዲህ ቻርሊ ከርክ የመታሰቢያ ዝግጅት ላይ በአሪዞና ተደርገዋል። ትራምፕ ተገኝተው ነበረ። በጣም የተለያዩ ሀሳቦችን አጋርተዋል። ምክትል ፕሬዚደንቱ ጄዲ ቫንስም እንደዚሁ ደግሞ ሀሳቡን ሰጥቷል። ይህ የሚጸጽት ጉዳይ ቢሆንም ደግሞ የተለያዩ ሀሳቦችን አጋርቶ የሄደ ጀግና ነው በሚል ራሳቸው ምክትል ፕሬዚዳንት ጄዲ ቫንስም ሀሳብ ሰጥተዋል። እንግዲህ ከርክ ህይወቱን ያጣው በተለያዩ አጋጣሚዎችና በጣም ደፋር ሆኖ ጀግና ሆኖ ኖረዋል። ይሄ ደግሞ በድፍረት ኖረዋል። በጀግንነት ስለኖረ ነው ደግሞ ህይወቱን ያጣው በሚል ሀሳባቸውን ለማጋራት ሞክረዋል ፕሬዚዳንት ዶናልድ ትራምፕ። ይሄኛው አጋጣሚ እንግዲህ የዓለማችንን ፖለቲካ ሂደቱን ሊቀይረው ይችላል ተብሎ ባይታሰብም ግን የአሜሪካን የውስጥ ፖለቲካ ወደሆነ አቅጣጫ ሊወስድ እንደሚችል በግልጽ ያስቀመጠ ነውና የከርክ ባለቤት ደግሞ ኤሪክ በጣም ስታለቅስ ታይታለች። ይህ የሆነው እንግዲህ ባለቤቷ እንግዲህ ህይወቱን አጥቷል። የ32 ዓመቱ ወጣት ምንም እንኳን እንግዲህ ባለቤቴን ባጣውም ለገዳዩ ይቅርታ አረግለታለሁ የሚል ሀሳብ መስጠቷም እንደዚሁ ደግሞ በእንባ ተሞልታ መታየቱ በጣም በበርካቶች ዘንድ መነጋገሪያ ሆኗል። ቻርሊ ወጣቶችን ማዳን የሚፈልግ ነበረ፣ ነገር ግን ህይወቱን እንደቀጠፈው ያለው አንድ ወጣት ሆነ የሚል ሀሳብም እንደዚሁ ስትሰጥ ነበር ባለቤቱና በበርካታ ጉዳዮች አነጋጋሪ ሆኗል። ያም ሆኖ ግን እንግዲህ ሃይማኖታዊ ይዘት ባለው መልክ ነው። እንግዲህ የክርስቶስ ያደረገውን አይነት evangelical ስለሆኑ እኛም ይቅርታ እናደርጋለን የሚል ሀሳብ ነው የሰጠችው ኢቫንካ። ይቅር ብየዋለሁም ብላለች። ለጥላቻ መልሱ እንግዲህ ጥላቻ አይደለም የሚል ሀሳብም ነው የተሰጠው። ግን እንደዚህ አይነት ነገሮች እስከምን ይቀጥላሉ፣ እስከ የትኛው ሁኔታ ያዋጣል የሚለው ሌላ መልክ ኖሮት ግን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዝግጅቱ ላይ ከመገኘታቸውን ባሻገር በስታዲየሙ ዙሪያ በሺዎች የሚቆጠሩ ሰዎች ተሰልፈው ነበረ። እንግዲህ በአካባቢው አነስተኛ ድንኳን ጥለው ተቀምጠው የዝግጅቱን መጀመር ደግሞ በጣም በስፋት በጉጉት ሲጠባበቁ የነበሩ ሰዎችም ቁጥራቸው እጅግ ብዙ ነበረና ይሄኛው ትልቅ ፖለቲካዊ ሂደትን የተከተለ ነው። እንግዲህ አብዛኞቹ አሜሪካን ዳግም ታላቅ እናደርጋታለን የሚል ሀሳብም ሲያሰሙ ነበረ። MAGA ወይም ደግሞ Make America Great Again እሱን ኮፍያ አድርገው ነበረ። ስለዚህ ይሄኛው እንቅስቃሴ በግልጽ የሚያሳየው ያው ከርክም ከፕሬዚዳንት ዶናልድ ትራምፕ ጋር አብሮ የሚሰራ እንደሆነ ወይም ደግሞ በግልጽ የሚሰራል አሊያም ደግሞ የፕሬዚዳንት ዶናልድ ትራምፕን አቋም በመደገፍ የሚታወቅ በመሆኑ እንደዚህ አይነት ጫና እንደተፈጠረበት ህይወቱን እንዳጣም በግልጽ ያስቀመጠ ነው። እንግዲህ በትራምፕ የምርጫ ቅስቀሳዎች ወቅት የታተሙ በጣም በርካታ ቀይ፣ ነጭ ያው የሪፐብሊካኖቹ ምልክት ያላቸው አልባሳትን ለብሰው የተለያዩ አጋጣሚዎችን ሀሳባቸውን ሲገልጹ ነበረ። በስታዲየም ውስጥ ደግሞ የፖለቲካ ቅስቀሳ ይመስል ነበረ እና የትልቅ ቤተ እምነት የአምልኮ ስነስርዓት ይካሄዳል በሚልም ደግሞ በርካቶች ትችታቸውን ለመሰንዘር ሞክረዋል። በስታዲየሙ በ10 ሺዎች የሚቆጠሩ ሰዎች ተገኝተዋል። በ10 ሺዎች ሲባል እንግዲህ ከ10 ሺህ እስከ 100,000 ሰዎች ወይም እስከ 99 ሺህ ሰዎች አሉበት ማለት ነው። እና ይሄኛው በተወሰነ መንገድ እንግዲህ ዓለማችንን ሲያነጋግር የዋለ ጉዳይ ሆኗል። ከዚህ ውጭም ደግሞ አሁን የዓለማችን የፖለቲካ ሂደትን ሊለውጡ የሚችሉ ይሄኛው እንደ መረጃ ለመስጠት ነው። ከዛም ባሻገር ትራምፕ የፌዴራል ጠቅላይ አቃቢ ሕግን እንግዲህ ክስ እንዲመሰርቱ ጫና እያደረጉ ባሉበት ሰዓት የሆነ ነው። የግዙፍ ሚዲያ ባለቤቶች የሆኑትን ሰዎች ደግሞ እንደዚሁ ለምሳሌ ሩፐርት መርዶክ የተባለውን ሰው ወይም ደግሞ ባለሀብት በቲክቶክ ግዢ ስርዓት ላይ እንዲሳተፉ ለማድረግ ውጥናቸውን ያቀረቡበትን አጋጣሚ ፕሬዚዳንት ዶናልድ ትራምፕ ለማሳየት ሞክረዋልና እነዚህ አካሄዶች ምናልባትም ሁኔታውን ሌላ መልክ ሊያሰጠው እንደሚችል እየተነገረ ባለበት አጋጣሚ ነው ፕሬዚዳንት ዶናልድ ትራምፕ የተለያዩ ሀሳቦችን በመግለጽና በማጋራት የሚገኙትና ይሄኛው maybe ፕሬዚዳንት ዶናልድ ትራምፕ ጉዳዮቻቸውን የሚያዩበት መንገድ ሌላ ነው ለማለት አዳጋች ቢሆንም "Kirk's memorial offers glimpse into evolving MAGA movement" ነው የተባለው። ምክንያቱም ይሄኛው ወጣቱ ቻርሊ ከርክ ህይወቱን ማጣቱ እሱን ተከትሎ እንግዲህ የ MAGA ወይም Make America Great Again ሀሳብ ድጋሜ እንዲነሳ ነው ያደረገው። "Trump will never change, Kirk's death shine a path to MAGA's future" የሚል ሀሳብ ነው የወጣው። ያ ማለት ፕሬዚዳንት ዶናልድ ትራምፕ እንግዲህ MAGA ወይም ደግሞ አሜሪካን ታላቅ እናደርጋታለን በሚል በተገኙበት አጋጣሚ በአጋጣሚ ደግሞ በ memorial service ኡ ላይ ለዚህ አይነት ትልቅ ሀሳብ ተጋራ። ስለዚህ ድጋሜ አሜሪካ ታላቅ ማድረግ የሚለው ሀሳብ በስፋት እንዲያንሰራራ አድርጓል። ስለዚህ ፕሬዚዳንት ዶናልድ ትራምፕ የሚፈልጉት፣ ዓለም እንድትረዳው የሚፈልጉት ቻርሊ ከርክ killing እንደዚህ አይነቱን አጋጣሚ ሁኔታዎችን ወደ ሌላ አቅጣጫ ሊወስዱ ወይም ደግሞ ሀሳባቸውን ሊያስተካክሉ ወይም ደግሞ ይሄ Make America Great Again ከሚለው ሀሳባቸው ችላ እንደማይሉበት ያሳየ ሆኖ ዓለም እንድታውቅልን ይገባል በሚልም ሀሳባቸውን በዛ ልክ አስቀምጠዋል። እንግዲህ የከርክ የአሪዞና ጉዳይ እሁድ የተፈጸመ ቢሆንም በጣም በርካቶችን እያነጋገረ የሚገኝ ነው። እንግዲህ ከርክ አንዳንዶቹ 31 ይሉታል፣ አንዳንዶቹ 32 ይሉታል። እንግዲህ ያው የወራት ልዩነት ሊኖሩ ይችላል። ግን በጣም በዓለም የፖለቲካ ሂደት ውስጥ ብቻ ሳይሆን በአሜሪካ የውስጥ ፖለቲካ ላይ እጅግ ትልቅ ጥያቄዎችን ሊያስነሳ የሚችል ነው። በጣም በተደጋጋሚ ከዚህ ቀደም እንደነገርኳችሁ የአሜሪካ ፖለቲካ ውስጥ የሰው ሕይወት ማጥፋት በእንደዚህ አጋጣሚዎች የተለያዩ ሁኔታዎች የሄዱበትን አጋጣሚ ስንመለከት እጅግ አስቸጋሪ ነው። President described the Turning Point USA founder as missionary with noble spirit and great, great purpose። ያ ማለት እንግዲህ የአሜሪካ የቀድሞ መስራቾች እንዳደረጉት ሁሉ፣ ለትልቅ ዓላማ እንዳደረጉት ሁሉ እኛም ይሄን ነገር አስቀጥለን የመቀጠል ወይም ደግሞ ከከርክ ህይወት ማለፍ ጋር የተገናኙ ጉዳዮችን ድጋሚ የምናይባቸው ነገሮች በጣም አንዳንድ ሀሳቦች የቀሩ የሚመስሉ ነገር ግን በአሜሪካ ፖለቲካ ላይ ትልቅ ቦታ ያላቸውን ግምት ውስጥ አስገብተን እንንቀሳቀሳለን የሚል አቋም ያለው ሆኖ ተመዝግቧልና ምናልባትም ይሄኛው አካሄድ ለፕሬዚዳንት ዶናልድ ትራምፕ የተለያዩ ሀሳቦችን ከማምጣትም ባሻገር፣ ለፕሬዚዳንት ዶናልድ ትራምፕ የተለያዩ ጥያቄዎችን ከማንሳት ባሻገር የፖለቲካ ሂደቱንና አንደምታውን በራስ መንገድ ለመቋጨት በር የከፈተ ሆኖ ተመዝግቧል። እነዚህ ጉዳዮች ምናልባትም እንግዲህ ራሳቸው ፕሬዚዳንት ዶናልድ ትራምፕ ለሚሄዱባቸው አንዳንድ ርቀቶችና መፍትሄ ብለው ላስቀመጧቸው ጉዳዮች የራሱን ሁኔታና ጫና ወይም ደግሞ መልካም ነገር ሊፈጥርላቸው እንደሚችል በግልጽ ያስቀመጠ ሊሆን ይችላል። ግን ፕሬዚዳንት ዶናልድ ትራምፕ ይህም አይነት ሀሳብ ሊሰጡ ቢችሉም ግን የዓለም ፖለቲካ ሂደቱ በተለያየ አቅጣጫ አሁን የተፈተነ ባለበት ሰዓት የሰጡት ሀሳብ በመሆኑ ምንም አንዳች በጎ ነገር ላያመጣ እንደሚችል ይናገራል። ግን ፕሬዚዳንት ዶናልድ ትራምፕ የሄዱበት ርቀትም ሆነ ከራሳቸው የፖለቲካ አቋምና እርምጃ ጋር አብሮ የሚታይ በመሆኑ የተለያዩ ሀሳቦችን ግራና ቀኝ መመልከት የሚቻልበትን እድል ፈጥረዋል ነው። እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተለያዩ ሀሳቦች ላይ ሀሳብ ሲያጋሩ ከዚህ ቀደም የነበሩ ጉዳዮችን ግምት ውስጥ ለማስገባት ይሞክራሉ። ምክንያቱም በአንዳንድ ግዛቶች በዋሽንግተን ዲሲ ያለውን ስንመለከት ወይም ደግሞ በሌላ አካባቢ ያሉትን ስንመለከት ፖለቲካ ብቻ ሳይሆን ጉዳዩ ውስብስብ እየሆነ ሌላ መልክ እየያዘ የመጣበትን እድል ስለተመለከተች ዓለም ይሄኛውን በምን መንገድ መቋጨት ያስፈልጋል የሚለውን እንደዚሁ ደግሞ ግራ ቀኝ ለማየት የሚያስገድድ ሆኗል። ይሄኛው በዓለም ፖለቲካ ስርዓት ላይ የተለያዩ አቅጣጫዎችን ለማየትም ብቻ ሳይሆን አንደምታው ምንድን ነው የሚለውንም ለመረዳት ያግዛል የሚል የፖለቲካ ሂደትን ተከትለዋል። ስለዚህ ፕሬዚዳንት ዶናልድ ትራምፕ በየትኛው አጋጣሚና በየትኛው ሁኔታ ለጉዳዮች ወይም ደግሞ ለችግሮቻቸው መፍትሄ ያመጣሉ የሚለውንም ማየት አስገዳጅ ነበርና ትራምፕ በዚህ አጋጣሚ የተለያዩ ሀሳቦችን ከማጋራትም ውጪ ብዙ ነገሮች በጣም fake የሆኑ በመጡባት ዓለም አንድ ላይ የመስራት ሁኔታ ወይም ደግሞ አጋጣሚዎችን መፍጠር አለብን የሚል ሀሳብ እየሰጡ ይገኛልና የፕሬዚዳንት ዶናልድ ትራምፕ መግለጫን ብቻ አይደለም፣ ሀሳቦቹ በተለያየ አቅጣጫ መታየታቸው የትላንቱን ለዛሬ የነገውን ከነገ ወዲያ ጉዳዮችን ለማየት ለዓለም አስገዳጅ ሁኔታዎችን ይፈጥራል የሚል ሀሳብ እንደዚሁ እንዲጋራ አድርገዋልና ምናልባት በእነዚህ አጋጣሚዎችና ሂደቶች ምን አይነት የፖለቲካ አጋጣሚና ትርክት ሊፈጥር ይችላል የሚለውም እንደዚሁ በቀላሉ የሚታይ አይደለም። ስለዚህ የአሜሪካ ፖለቲካ በቀኝ ዘመምና በግራ ዘመሞች ጫና ውስጥ እየገባ መሆኑን የሚያሳዩ ሀሳቦች መውጣታቸውን ነው የሚያሳየውና ፕሬዚዳንት ዶናልድ ትራምፕ በዚህ ልክ ሀሳብ መስጠታቸውን ብቻ ሳይሆን የተለያዩ ሂደቶችና አጋጣሚዎችን መመልከት ዓለም ይጠበቅባታል፣ በዛ ልክ መቃኘትም ያስፈልጋል የሚል በጣም ብርቱ ሀሳብ ይዘው የተነሱ በመሆናቸው ይሄኛውን ጉዳይ በተለየ አቅጣጫ ሊያዩት እንደሚችሉ ሳይታለም የተፈታ ነው። ያም ሆኖ ግን የፖለቲካ ሂደቱም ሆነ አረማመዱ ነገንም ማሰብ እንድንችል የሚያደርግ ወይም ደግሞ በዓለም ፖለቲካ ላይ፣ በውድድሩ ላይ ባለው እንደዚህ ደግሞ ስጋት የተሞላበት አጋጣሚ ላይ ፕሮጀክቶችን ነድፎ መንቀሳቀስ እንደሚያስፈልግ ጠቁሞበታል። ስለዚህ አሜሪካ ራሷ ጭንቀት ውስጥ መሆኗንም የሚያሳይ ነው። ግን ትራምፕ የተገኙበት መድረክ በተለያዩ ሁኔታዎች እንግዲህ የዚህ የ31 32 ዓመቱ ወጣት ህይወት ማለፍ ትርጉም ያለው ጉዳይ በመሆኑ በቀላሉ አናየውም የሚል አንደምታ የተሰጠው ሆኗልና ብዙ ጉዳዮችን ለሚመለከት ወይም ደግሞ ዓለም አሁን ካለችበት ከዚህ ከፍልስጤም የሀገርነት እውቅና እነ ፈረንሳይ እንግዲህ ልሰጥ ነው፣ እነ ብሪታንያ፣ እነ ካናዳ የመሳሰሉ አገራት፣ እነ አውስትራሊያ የመሳሰሉ አገራት ለፍልስጤም የሀገርነት እውቅና ሰጥተዋል እና ይሄን እውቅና ተከትሎ ደግሞ አሁን አሜሪካ ውስጥም የሚፈተኑ ጉዳዮች አብረው እየታዩ ይገኛል እና የዓለም የፖለቲካ ሂደቱ መልኩ ብቻዬንም ብሆን ዋጋዋለሁ ለምትለው አሜሪካ ጭምር ወይም እስራኤል ጭምር ደግሞ የተለያዩ ጥያቄዎች እንዲነሱ እያደረገ ያለበትን በጣም አሉታዊ አጋጣሚም ተፈጥሯልና ምናልባት ይሄኛውን በተለየ ሁኔታ በተለየ አጋጣሚ pressure ኦችን በመቀነስ ወይም ደግሞ በግራና በቀኝም የሚመጡ አንዳንድ ጫናዎችን መመከት ካልተቻለ በስተቀር ይሄኛው እጅግ አስቸጋሪ ጊዜ እንደሆነ ይጠቁማል። ወይም ደግሞ በዛ ልክ ጉዳዩን ማሰብ እንደሚያስፈልግ እየተነገረ ነው። ለዚህ ብቻ አይደለም። አንዳንድ ሂደቶችን ወይም ደግሞ አንዳንድ ምልከታዎችን ዓለም ካየች ወይም በዛ አጋጣሚ የተቃኙ ጉዳዮችን መመልከት ከተቻለ ውስብስቡን የፖለቲካ ሂደት ለማለፍ አስቸጋሪ አይደለም የሚሉ ሀሳቦች እንደዚሁ እየተጋሩ ነው። እነዚህኛዎችን ሁኔታ እንዴት መመከት ይቻላል፣ በምንስ መንገድ ማጥፋት ይቻላል የሚለውን በራሱ ብዙ ጥያቄዎች እየተነሱ ያሉበትን ዓለም ተፈጥሯልና ለማንኛውም ፕሬዚዳንት ዶናልድ ትራምፕ የተገኙበት መድረክ ይሄ ቀላል የሚመስል ግን አሜሪካ እየሄደችበት ያለውን የፖለቲካ ግለት ፍላጎት በግልጽ የሚያሳይ ሆኖ ነው የተመዘገበው። የተለያዩ ጥያቄዎችን ማንሳት ትችላላችሁ። እጅጉን አመሰግናችኋለሁኝ። ሰፋ ያሉ መረጃዎችን ደግሞ በተደጋጋሚ በዚህ መልክም በሌሎች ጉዳይ ይዤ እመለሳለሁ። Thank you very much.